ኧረ እልልታ ያንሳል።
እግዚአብሔር የውሳኔያችን ሰዓት ነው ወደ እኛ ህይወት የሚመጣው።
ኢየሱስ ጌታ ነው። እንደዚህ አይነት ነው።
በጣም ነው የሚያሳፍረው በእውነት።
አምሽቶ የመጣ አይገባ።
ሁላችሁም እንኳን ለአባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላም አደረሳችሁ። እንግዲህ ሰበር በሆነ መረጃ ተመልሼ የመጣው አነጋጋሪ የነበረው የአርቲስት ሰገን ይፍጠር ወደ ኦርቶዶክስ ተመልሳለች የሚል ግርግር ነበረ። በዛሬው ቆይታችን እውነት ተመልሳለች ወይስ አልተመለሰችም፣ የተፈጠረው ምንድን ነው የማስመለከታችሁ ነው የሚሆነው። ለስቲቭ አዲስ የሆናችሁ እኔ አማኑኤል መኮንን እባላለሁ። ቀጥታ ወደ መረጃው ልውሰዳችሁ። ከዛ በፊት ግን አርቲስቶች ድንቅ የሆነ ዝማሬ ሲያቀርቡ ነበረ። ከነሱ እንጀምር።
ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና።
ሁላችሁም comment ላይ የገባችሁ ቃለ ሕይወት ያሰማልን ማለታችሁን አታቁሙ። ሁላችሁም comment ላይ የገባችሁ ቃለ ሕይወት ሁላችሁም comment ላይ የገባችሁ ዝማሬ መላእክት ያሰማልን በሏቸው። እንግዲህ አሁን ማስመለከታችሁ ቪዲዮ የክርስቶስ ደም የነካው ቀለበት ተገኝቷል ተብሎ እንግዲህ ብዙ ውዝግብ ተነስቶ ነበር ሰሞኑን። እስቲ ምንድነው የተፈጠረው የሚለውን አንድ ቪዲዮ ላስመልክታችሁ።
Wristband ኢየሱስ ጌታ ነው። እንደዚህ አይነት ነው። እንደዚህ አይነት wristband ነው እና የኢየሱስ ክርስቶስ ደም የላዩ ላይ የታተመበት እግዚአብሔር ይሄንን ህዝቡ እጁ ላይ ሲያደርግ ተአምራት ይሆንለታል ብሎኝ ተቀብያለሁ። Just ነው የሚነግረኝ ጌታ እንደሚረዳኝም በዚህ አስባለሁኝ። እና አንድ እህት ትልቅ ቦታ ላይ ይሄንን wristband አርጋ ገብታ አይቼዋለሁ። ፎቶ ላሳያችሁ እችላለሁ። ከትላልቅ ሰዎች ጋር
በጣም ነው የሚያሳፍረው በእውነት። ይህንን ቪዲዮ ያየሁለት ማለት ነው ውስጤ ነው የመጨረሻ ብግን እር ያለው ማለት ነው። ታውቃላችሁ የኢየሱስ ክርስቶስ ደም ለኛ ለክርስቲያኖች የመጨረሻው ቀይ መስመራችን፣ እሱን ሊተካና ሊመስል የሚችል ምንም ነገር የለም። የፕሮቴስታንቱ ዓለም ትውልዱን ይዞት እየሄደው ወደ ድቅድቅ ጨለማ ነው የምንለው ለዚህ ነው። አንድ ተራ ጎማ አንስተሽ የኢየሱስ ክርስቶስን ደም ይተካል ብሎኛል እግዚአብሔር ትያለሽ፣ አይልሽም። እግዚአብሔር በታምር አይልሽም። አንቺ ዝምድናሽም ግንኙነትሽም ከዲያብሎስ ጋር ብቻ ነው። በፍጹም የእግዚአብሔር መንፈስ የለብሽም። አንቺ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይገለጣሉ ይላል መጽሐፍ። አንቺ እርግማን፣ ስድብ የተሞላች ሴት ነሽ። ጌታችን ኢየሱስ ክርስቶስ ዓለምንና በዓለም ያለውን ጠቅላላ ያነጻበት ልዩ ኪዳኑ ደሙ ነው። ያለ ኃጢአቱ ያለ በደሉ ያፈሰሰው ደም ነው። ይህ ደም ደግሞ ከኃጢአት ሁሉ የሚያነጻ ደም ነው። ይሄ ደም በምንም ሊተካ አይችልም። አንቺ ግን መሸቀጥ መነገድ ልማድሽ ስለሆነ እንዲህ ባለ መንገድ እንዴት የኢየሱስ ክርስቶስን ደም ታግፋፊያለሽ? እንዴት የጌታሽን ደም አደባባይ ላይ ለንግድ ታውጫለሽ? ያውም በጎማ በጌጥ ላይ ማለት ነው። ምናልባት ይሄን ስለተናገርኩሽ ልትራገሚ ትችላለሽ። ምክንያቱም አንቺን በእርግማንሽ በጣም ብዙ ሰው ይፈራሻል። እኔ ግን ኦርቶዶክሳዊ ባለማተብ ነኝ። በያዕቆብ ላይ አስማት፣ በእስራኤል ላይ ድግምት አይሰራም። የክርስቶስ ኢየሱስን ደም አልፎ ሊነካኝ የሚችል እርግማን የለም። ስለዚህ እስቲ ሞክሪ እርግማንሽ። የእርግማንሽ በረከት ናፍቆኛል። ምክንያቱም አንቺ በእርግማንሽና በሟርትሽ ብዙዎችን ያሸማቀቅሽ፣ የቤታቸው ያስቀመጥሻቸው ድግምታምና አስማተኛ እርግማን የተሞላች ሴት ነሽ። ይህን ብዙዎቻችሁ ታውቃላችሁ። መቼም ይህን ቪዲዮ ብዙዎቻችሁ ሰምታችሁ።
እርግማኔም ይደርሳል፣ በረከቴም እንዳለ ሁሉ እርግማኔም ይደርሳል። አይቼዋለሁ እግዚአብሔርን። የባረክሽው ይባረካል ብሎኛል ጌታ። የረገምሽው የተረገመ
አንድ እውነት እነግርሻለሁ። አንቺ በረከትም እርግማንም የለሽም። ነገር ግን ጎበዝ ነቢይ ነኝ ብለሽ የምትጠነቁይ ሴት ነሽ። የሚያሳዝነው ግን ኢየሱስ በሚለው ስም ውስጥ የተደበቅሽ የተከለልሽ ሟርትና ድግምት እርግማን የተሞላሽ ሴት ነሽ። እንደዚህ ብሎኛል ያያ ብለሽ ከጠንቋይሽ ጋር ሄደሽ ካድመሽ አስረግሚ። የጌታችን የመድኃኒታችን የኢየሱስ ክርስቶስን ደም፣ ከኃጢአት የነጻንበት፣ ከበደል የታጠብንበት፣ ከሞት ያመለጥንበትን ደም በጎማ፣ በፕላስቲክ፣ በፀጉር ጌጥ የቀየርሽ አንቺ በጣም ወራዳ ሴት ነሽ። በጣም ነው የሚያሳፍረው።
ምክንያት ስለሆንከው ወንድሜን ጌታ ሆይ፣ ከሲኦል ስላዳንከው፣ ከሞት ስላዳንከው፣ እግዚአብሔር ስለራራህለት ጌታ ሆይ፣ ስላገዝከው እግዚአብሔር ከዚህ በኋላ ወደ ዓለም አይመለስም። እግዚአብሔር ወደ ጨለማ ልጄ እንዳትመለስ ይላል። እግዚአብሔር ልጄ እኔን ተከተል ይላል።
በሚያሳዝን ሁኔታ የእግዚአብሔር ነን እያሉ፣ የእግዚአብሔር ሰው ነን እያሉ ግን የጌታን ትእዛዝ አለማክበር ምን ይሉታል guys? ምን ይሉታል? መጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል። ቅዱስ ጳውሎስ መልሶ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ቁጥር 34 ላይ ሴቶች በማህበር ዝም ይበሉ ሲል እናገኘዋለን። Okay፣ እቺ ሴት ግን እንደዛ እያደረገች ነው? አይደለም፣ አይደለም። ግን ቅዱስ ጳውሎስ እየነገረን ያለው የራሱን ሐሳብ ነው? በፍጹም። ቁጥር 37 ላይ ዝቅ ስትሉ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 37 ላይ ምን ይለናል? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህቺ የጻፍሁላችሁ ይላል የጌታ ትእዛዝ እንደሆነች ይወቃል። የማን ትእዛዝ ነው? የጌታ ትእዛዝ። የጌታ ትእዛዝ ምን ብሎናል? ሴት ልጅ በማህበር ዝም ትበል። Okay፣ እንደዛ ግን ነው እየሆነ ያለው አይደለም። እሺ፣ የጌታን ትእዛዝ እርግጥ እንደማያከብሩ በብዙ መልኩ ማሳየት እንችላለን። ለማንኛውም እኔ የመጣሁት ወይም ነው ላሳያችሁ የፈለግኩት ስለዚህ አይደለም። ስለዚህ በነገራችን ላይ አንዳንድ ሰዎች እንደውም ሴት ልጅ እንደው ከወንድ ጋር ምናምን አነጻጽረው ለማስቀመጥ የሚሞክሩበት ሀሳብም እንደሆነ እንረዳለን። በነገራችን እንደዛ አይደለም ሀሳቡ፣ የጌታ ትእዛዝ ነው እንጂ ሴትም ደግሞ የምታንስ ሆና እንድትገለጥ አለ። ምክንያቱም በክርስቶስ ኢየሱስ አንድ እንደሆንን መጽሐፍ ይናገራል። በዚህ በገላትያ መልእክት ምዕራፍ 3 ቁጥር 27 ጀምሮ ምን ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል አለ። ከማን ጋር አንድ እንድንሆን? ከክርስቶስ ጋር አንድ እንድንሆን። ስለዚህ የተጠመቀ ሁላችን ከማን ጋር አንድ ሆነናል? ከክርስቶስ ጋር። ለወንድ ለሴት ነው አይደለም። ቁጥር 28 ላይ መልሶ እንደዚህ ይለናል። ገላትያ ምዕራፍ 3 ቁጥር 28 አይሁዳዊ ወይም የግሪክ ሰው የለም አለ። ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁና ወንድም ሴትም የለም። ስለዚህ ወንድም ሴትም መበላለጥ በሌለበት መልኩ በክርስቶስ ኢየሱስ ምንድነው አንድ ነን። ይህ የተባለበትን ነገር ግን በሌላ ቪዲዮ እንመጣበታለን። ለማንኛውም እቺ ነቢይት ምናልባት ባልሳሳት ያለችው በጴንጤቆስጤ የሚባለው እንቅስቃሴ ላይ ነው። እንግዲህ ከ1901 ጀምሮ እንደተጀመረ ይነገርለታል። የዛሬ 100 ዓመት አካባቢ ማለት ነው። እና አግነስ ኦዝማን የምትባል እንግዲህ የማይደመጥ ልሳን ይሉታል። የማይደመጥ ልሳን ጫር ጫር ያደረገችው ብታየት guys ትሞታላችሁ። ለማንኛውም ከዛ በኋላ እንቅስቃሴ የተጀመረው በሀገር አሜሪካ ማለት ነው አጀማመሩንም የሚያሳየን። ስለዚህ ግን የዛሬ 100 ዓመት ጀምሮ በኋላ ያለ ሃይማኖት ውስጥ ነው ያለችው ሴት እና ከዛ እንቅስቃሴ በኋላ ያለ ወይም ደግሞ ተውት reformer ኦቹ ጋር እንሂድና ከሉተር እንጀምር። 15 17 አይደል? የዛሬ 500 ዓመት ማለት ነው። ከዛሬ 500 ዓመት በፊት ለ1500 ዘመን ክርስትናም ሆነ ጌታን መቀበልም ሆነ፣ okay፣ ክርስትናም ሆነ ጌታን መቀበል ሆነ የክርስቶስ መሆን አልነበረም ማለት ነው። አዎ አልነበረም ካላችሁ ስህተት ይሆናል። ለምን መሰላችሁ? መጽሐፍ ቅዱስ እንደዚህ አለ። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 20 ላይ ስታነቡ ሂዱ አለ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እየነገራችኋቸው ደቀ መዛሙርት አድርጓቸው አለ። የኔ አድርጓቸው አለ። ማንን? ሐዋርያትን ማለት ነው የላካቸው። ከዛስ እኔም አለ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር አለሁ። መቼ? ሁል ጊዜ። እስከ መቼ? እስከ ዓለም ፍጻሜ ድረስ። ከመቼ ጀምሮ? ከዛች ካዘዛቸው ቀን ጀምሮ እስከ ዓለም ፍጻሜ ድረስ ጌታ የተለያት ቤተክርስቲያን እኛ አናቃትም። Okay፣ ከሲኦል አወጣ ከጨለማም ወጣ ስትለው ነበረ። ሲኦል ጨለማ ወጣ ከተባለ ለ1500 ዘመን ቤተክርስቲያን ጨለማ ውስጥ ነበረች። ቤተክርስቲያን ክርስቶስ አልነበራትም ካልን ሎቱ ስብሐት ክርስቶስ ኢየሱስን ሐሰተኛ እናደርገዋለን። ለምን? እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር አለሁ ብሏል። ስለዚህ ጌታ የማይለያት ነች። በኤፌሶን 4:5 ላይ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ይላል። ስለዚህ አንዲት ቤተክርስቲያን አለችን። እቺ ቤተክርስቲያን ደግሞ የሚገርማችሁ ነገር አንድ ጊዜ ፈጽሞ ለቅዱሳን የተሰጠ ትምህርት አላት። ለቅዱሳን የተሰጠ መገለጥ አላት። ለቅዱሳን ፈጽሞ ስለተሰጠ አንዲት ሃይማኖት ትጋደሉላት ዘንድ እጽፍላችሁ ግድ ሆነብኝ አይደል የሚለን ይሁዳ። አንድ ጊዜ የተሰጠ አለ። አንድ ጊዜ የተሰጠው የትኛው ነው? በጌታ የተሰጠን። ከዛ ሐዋርያት ያዙት እኛ ጋር እያለ ምን ይላል? እየተላለፈ እስከ ዓለም ፍጻሜ ድረስ ይቀጥላል። ስለዚህ ክርስቶስ ኢየሱስ አይለያትም ማለት ነው።
እንደዛ ከሆነ እቺ ነቢይት ምን አይነት ነገር እየተናገረች ነው? ስህተትን እየተናገረች ነው። ከሲኦል አወጣህ እያለችው ነበረ። ከጨለማም ደግሞ ወጥተሃል ስትለው ስትናገረው እንሰማ ነበረ። ምናልባት ግን እንዳይረዝምባችሁ በክፍል 2 ብለን እንመጣበታለን። በጣም ብዙ ነገሮች ስትናገር ስለነበረ ግን ማስተዋል ያለብን አንድ ነገር አለ guys። ጌታ የተለያት አንዲትም ጊዜ የለም ቤተክርስቲያንን ለአንዲትም ቅጽበት የተለያት ጊዜ የለም። ለአንዲትም ቅጽበት የተለያት ጊዜ ከሌለ አዳዲስ okay አካላቶች ሊፈጠሩ አይችሉም ማለት ነው። ለምን? አንድ ጊዜ አካሉ አለች፣ አንድ ጌታ አለ። እርሷም አካሉ እኛ ብልቶች ሆነን ያለንባት አንዲት ህብረት ስላለች፣ ስለዚህም እችን የጌታን ቤተክርስቲያን ግን በሲኦል በጨለማ እያለች ታንቋሻት ነበር። ለማንኛውም ጌታ ልቡኖን ያድልሽ። አዎ እንደዛ copy link repost ምናምን እያደረጋችሁ account ስለተመታች ልታደርሱልኝ ብትችሉ፣ በቀጣይ ቪዲዮ ግን እንገናኛለን።
ወንድሞቻችን እንግዲህ ቃለ ሕይወት ያሰማልን። በጣም ግሩም የሆነ መልስ ነው የመለሱት። ለማንኛውም ወደ ርዕሳችን እንመለስና ሰሞኑን እንግዲህ ሰሞኑን ብቻ አይደለም ለወራት ያህል ሲያከራክር የነበረው የሰገን ይፍጠር ነገር ነው። አዲስ account ተከፍቶ እንግዲህ የኦርቶዶክሳዊ ሃይማኖትን የሚወክል ብዙ ነገሮች ሲከፈት ነበር እና ወንድማችን ያጋራው ቪዲዮ አለ። እስቲ እሱን ተመልክተን እውነቱ ምንድን ነው የሚለውን እናወራበታለን።
አሁን የፌሚኒዝም የተጠና ጥናት አለ። በነገራችን ላይ አሁን እኛ ብቻ እንዳይመስላችሁ እንደ ፌሚኒዝም ይሄ ብሔር አሁን በእኛ ቁጥቋጦ የምናየው የትግራይ የኦሮሚያ የምናምን የሚለው በዚህ መንገድ ምስራቅ አውሮፓን ራሱ ብትንትንትን ያደረጉበት ስትራቴጂ ይሄ ነው። በነገራችን ቡልጋሪያን በግሪክ ሲለዩት ይሄ እኛ አሁን እኛ ሀገር ያለው ጉዳይ ነው የተነሳው። ጥናቶች ሁሉ የተጠኑ ናቸው። ስታዩት ከላይ የሚጨነቅ ይመስላል፣ የሚያስከብር ይመስላል። ግን እያሳነሱ እየከፋፈሉ እየቆራረጡ ወደ ፈለጉት ምዕራባዊና ፕሮቴስታንታዊ ከዛ ወደ ክህደት መውሰጃ መንገድ እና ፌሚኒዝም ያመጣው ራሱ liberal theology ነው። ሴቶች ተጨቁነዋል የሚል። እኛ አሁን ክርስቲያኖች ነን። በሰውነት መካከል ምንም መጨቋቆን የለም። ለምሳሌ ቅዱስ ጳውሎስ በትዳር መካከል ወንድ ራስ ነው፣ ሴት ደግሞ አካል ናት ይላል አይደል? ይላል አይደል? ኤፌሶን 5:21 ላይ። ይህንን ፌሚኒስቶች ይኸው ወንድን ራስ አደረገው ጭቆና ነው ብሎ ይተረጉሙታል። እንዴት ያለ ትርጓሜ ነው! ፌሚኒዝም እኮ ይሄ አሁን አንድ ሰው ይሄን ለመረዳት እኮ ሴትም ይሁን ወንድ ወደ አካሉ መሄድ ነው። እያንዳንዱ ሴትም ወንድ በራስ አለው የለውም? አካል አለው የለውም? ራሱ እግሩን የሚጨቁንበት ሰው አለ። ራሱ ልቡን ኩላሊቱን የሚጨቁንበት ሰው አለ። ራሱ ዓይኑን፣ ጣቱን፣ ምኑን፣ ወገቡን የሚጨቁንበት ሰው አለ። በአካልና በራስ መካከል እንደዚህ አይነት አለ። እንዲያውም እኛ ራስን የምናውቀው ትንሽ ጣት እንኳን ስትቆስል ራስ ምታት ታሞ ሲያድር ነው አይደል? አንዲት ጥፍር ብትቆስል መላው አካል ታሞ ያድር። አንድ ጥርሳችን ሲታመም አይደለም እንዴ እንቅልፋችን የምናድረው? ክርስትና እኮ እንዲህ አካል
የተከበራችሁ ወጣቶች፣ ያው ታሪኩ በዚህ ስለተገለጠ ይሄን ላቆየውና ክርስቶስ 6 ሰዓት ላይ ራቁቱን ሆነ። ሙሉ ራቁቱን ወንድነቱን ጭምር እየታየ መስቀል ላይ ተራቆተ። ስለ ሁላችን መስቀል ላይ ሰውነቱ አረፈ። ራቁቱን መስቀሉ ላይ ማረፉ ብቻ አይደለም፣ አምስት ችንካሮች ከነርቡና ከደም ስሩ ጋር የሚገናኙ ችንካሮች እጁ ላይ እንዲያርፉ ተደርገዋል። እነዚህን ነገሮች መግለጽ አይቻልም። እውነት ለመናገር ይሄ ቀን እጅግ በጣም ከባድ ነው። በእንባ ብቻ የሚገለጥ አባቶቻችን በሕይወት የገለጡት ቀን ነው። ቅዱስ ጳውሎስ የተሰቀለውን ክርስቶስን እንሰብካለን ብሎ ሲናገርም እነዚህን መከራዎች ነው። ቤተክርስቲያን ዕለት ዕለት ይህንን መከራ ትገልጠዋለች። ይሄ መከራ ለሁላችን የተሰጠ ነው። በሕይወት የምንገልጠው ነው። የተከበራችሁ ወጣቶች፣ ያው ታሪኩ በዚህ ስለተገለጠ ይሄን ላቆየውና ነገር ግን ክርስቶስ ሞቶልናል። ክርስቶስ ተሰቅሎልናል። ይሄን አካል ክርስቶስ ይፈልገዋል። ሁላችንም ክርስቲያኖች ሆነን እንድንኖር ነው። ቤተክርስቲያን በየዓመቱ ክርስቶስን እየሰቀለች አይደለም። መረዳት ያለብን በየዓመቱ ክርስቶስ እየሞተ አይደለም።
ኧረ እልልታ ያንሳል።
እግዚአብሔር የውሳኔያችን ሰዓት ነው ወደኛ ህይወት የሚመጣው። እግዚአብሔር በማያስፈልገን ሰዓት ላይ ወደኛ ህይወት አይመጣም።
የሄዱት ይመጣሉ፣ እኛ ደግሞ ያለነውን እንጸናለን። እስኪ comment ላይ ገብታችሁ እልል በሉ። Comment ላይ ብቻ ገብታችሁ እልል በሉ። Comment ላይ ገብታችሁ እልል በሉ። እንኳን ደስ አላችሁ፣ የጠፉት በጎች እየተመለሱ ነው። አርቲስት ሰገን ይፍጠር ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ብርሃን ተመልሳለች። እንኳን ደስ አላችሁ። ከጨለማ ሕይወት ወደ ብርሃን ዓለም ተመልሳለች። እንኳን ደስ አላችሁ የተዋሕዶ ልጆች። ቪዲዮን share አድርጉና የጠፉት በጎች ይመጣሉ። Comment ላይ ገብታችሁ እልል በሉ።
ኧረ እልልታ ያንሳል።
እግዚአብሔር የውሳኔያችን ሰዓት ነው ወደኛ ህይወት የሚመጣው። እግዚአብሔር በማያስፈልገን ሰዓት ላይ ወደኛ ህይወት አይመጣም።
የሄዱት ይመጣሉ፣ እኛ ደግሞ ያለንን እንጸናለን። እስኪ comment ላይ ገብታችሁ እልል በሉ። Comment ላይ ብቻ ገብታችሁ እልል በሉ። Comment ላይ ገብታችሁ እልል በሉ። እንኳን ደስ አላችሁ። የጠፉት በጎች እየተመለሱ ነው። አርቲስት ሰገን ይፍጠር ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ብርሃን ተመልሳለች። እንኳን ደስ አላችሁ። ከጨለማ ህይወት ወደ ብርሃን ዓለም ተመልሳለች። እንኳን ደስ አላችሁ የተዋሕዶ ልጆች። ቪዲዮን share አድርጉና የጠፉት በጎች ይመጣሉ። Comment ላይ ገብታችሁ እልል በሉ።
እንግዲህ ቪዲዮውን እንደተመለከታችሁት ነው። ከወራቶች በፊት ማለት ይቻላልና በአርቲስት ሰገን ይፍጠር እንደ ትልቅ ነገር ቆጥረን ስናወራው በጣም የሚደንቅ ነው። ነገር ግን መረጃውን ማግኘት ስላለባችሁ ነው የምናወራው እና ከወራቶች በፊት እንግዲህ በእሷ fake account ተከፍቶ የድሮ በቤተ ክርስቲያን ውስጥ ሆና የሰራችውን content በሙሉ ቪዲዮዎችን እየለቀቁ ነበርና እሷ ግን ፍጹም ውሸት ነው፣ ወደዚህ ቤተ ክርስቲያን አልተመለሰችም። አሁንም ቢሆን በራሷ official account ተናግራ ነበረ። አሁንም ቢሆን ያለሁት በፕሮቴስታንቱ ውስጥ ነው ስትል እንግዲህ መረጃ ተናግራ ነበር። እሷ መጣችም አልመጣችም የሚደንቅ ነገር ሆኖ ሳይሆን እንግዲህ የብዙዎችን ነገር በ comment ላይም እንቅስቃሴ እንደምትመለከቱትም የሚያስተዛዘብን ነገር ስንመለከት ነበርና ብትሄድም ብትመጣም የሚደንቅ ነገር አይደለም። ብትመጣ ለነፍሷ በጣም መልካም ነው። ነገር ግን በዚህ ደረጃ ልክ ሲወራ ስለነበር መረጃውን ለእናንተ ለማቀበል ያህል ነው። ዛሬ አባታችን እንግዲህ አቡነ ገብረ መንፈስ ቅዱስ የዓመቱ ነው። እስቲ ስለማንነታቸው ከዲያቆን ዮርዳኖስ አንድ ቪዲዮ ላስመልክታችሁና ሀሳብ ሰጥተን እንጨርሳለን።
ገብረ መንፈስ ቅዱስ በተጋድሎ የሚጸልዩበት ቦታ ላይ ዝናብ አይዘንብም። እንደምታውቁት ጻድቃን ዝናብ ነው የሚያዘንቡ፣ እሳቸው ግን አይዘንብም። ለምን ቢባል ዝናብ እንዳይዘንብ ለእሳቸው የሚዘረጋው ድባብ እየከለከለው እና ምን ይላሉ? አይ በኃጢአቴ ምክንያት ይቺ ስፍራ ዝናብ ተከለከለባት ልልቀቃት እንጂ ብለው ለቀው ይሄዳሉ። ዝናብ ይዘንብበታል። ግን ዝናብ የማይዘንበው እኮ መላእክት የብርሃን ድባብ እየዘረጉላቸው ነው ገብረ መንፈስ ቅዱስን። እና ጻድቁ በዚህ ጽኑ ገድል ኑረው በብዙ ሐዋርያዊ አገልግሎት ኑረው 559 ዓመት በተጋድሎ ኑረው በ3 ዓመታቸው ስለሆነ ወደ ገድል የገቡትና 562 ዓመት ሲሆናቸው በ15ኛው ክፍለ ዘመን መጀመሪያ አካባቢ ነው ይባላል። ጻድቁ ምድረ ከብድ ላይ ደከሙ። ለመጀመሪያ ጊዜ ገብረ መንፈስ ቅዱስ ተኛ፣ ገብረ መንፈስ ቅዱስ አረፈ ተብሎ አያውቅም። ያችን ቀን ብቻ ገብረ መንፈስ ቅዱስ እንግዲህ በሰማይ ያሉ መላእክት፣ በምድር ያሉ ጻድቃን፣ በየበዓቱ ያሉ ትጉሃን ተሰብስበው ጌታ እመቤታችን መጥተው በዝማሬ በስብሐት ወበማሕሌት እንዲያውም ሰላም ለበድነ ሥጋከ ብርሃነ ሰማይ ዘአገቶ፣ ከሰማይ የወረደ ብርሃን ገብረ መንፈስ ቅዱስን ከለላቸው። እለ ያዕቆብ ወዮሴፍ እስከ ነፈሩ ቀርቤቱ፣ ያዕቆብና ዮሴፍ ሊቀርቡት እስከሚፈሩ ድረስ ገብረ መንፈስ ቅዱስ ከከዊነ እሳት ማዕርግ የደረሱ ስለነበሩ ሰውነታቸው ብርሃንና እሳቱ ነው ይታይ ነበረ። ማን የገነዛቸው ይሉ ቅዱሳን መላእክት ገንዘዋቸዋል። ግን ብዙ ቅዱሳን አቡነ ዘራቡሩክ የእሳቸው ደቀ መዝሙር እንደሆኑ ታውቃለች። ጻድቁ ዘራቡሩክ ያኔ በዲቁና አብረዋቸው ገብረ መንፈስ ቅዱስ በቅስና ዘራቡሩክ ጻድቁ የግሽው በዲቁና አብረው ያገለግሉ ነበር ገብረ መንፈስ ቅዱስ ጋር። በዝማሬ በማህሌት በስብሐተ እግዚአብሔር ነፍሳቸው ከስጋቸው ተለየች። ጌታ ታቀፋቸው፣ እመቤታችን ታቀፈቻቸው። ስዕላቸው የምታዩት እንደሱ ነው። ብዙ ጊዜ የጻድቁ የአባታችን የገብረ መንፈስ ቅዱስ
መምህራችን ቃለ ሕይወት ያሰማልን። ድንቅ የሆነ ትምህርት ነው ያስተማሩን። ለማንኛውም እንግዲህ ሁላችሁም ቢሆን እንኳን አደረሳችሁ ማለታችሁን አትርሱ። Comment ላይ በጣም ድንቅ የሆነ ትምህርት ነው ያስተማሩን። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። ብዙ ነገር እንዳገኛችሁ እንደተማራችሁ ተስፋ አደርጋለሁኝ። አሁንም ነቅተን ልንጠብቅ ይገባናል። ቀጣይ በአዲስ መረጃ እስካገኛችሁ ድረስ ቸር እንቆይ።
አይገባም አትበሉ፣ አይገባም አትበሉ፣ ፍቅር ስለሆነ እግዚአብሔር ለሁሉ